ሰላም ሰላም፣ ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላምና ፍቅር ለእናንተ እንመኝላችኋለን። ዛሬ ወደ እናንተ የማደርሳችሁ ጭንቅላቷ ጠንካራ ስለሆነች ሴት ነው። እንግዲህ 17 ጸባዮች አሏት ብዬ አስባለሁ። 17ቱንም ላታሟላ ትችላለች፣ የተወሰነ ሊኖሯት ይችላሉ። ነገር ግን ከነዚህ ውስጥ እናንተ ያላችሁን ከስር ጻፉልን። ሌሎች ደግሞ የገረማችሁ ወይም ደግሞ ሊኖራችሁ የምትፈልጉትን ባህሪም ካለ ከስር ጻፉልን። ወይም ደግሞ የማትስማሙበት ሀሳብም ካለ በ comment ጻፉልን። ሀሳቡ ደግሞ አሪፍ ነው ብላችሁ ካሰባችሁ share፣ like አድርጉት። እንግዲህ ጭንቅላቷ ጠንካራ ሴት ለመባል ወይም ለመሆን ቀላል አይደለም፣ ቆራጥነት ይጠይቃል። ያሰብሽውን ነገር እስከ መጨረሻው ለማስኬድ በቆራጥነት መነሳት ያስፈልጋል። ዝም ብለን ተኝተን ቁጭ ብለን የምናገኘው ነገር አይደለም። ጠንክሮ መስራት ያስፈልጋል። ጠንክረን ስንሰራ ነው እነዚህ ነገሮች የኛ ማድረግ የምንችለው። መጥፎ የሚባሉ ልምዶችንም ማቆም ይጠይቃል። ሁላችንም እንግዲህ ጥሩ ልምድ አለን፣ መጥፎ ልምድ አለን። እነዛን ነገሮች ማቆም ስንችል ነው እነዚህን ነገሮች ማሻሻል የምንችለው። ከዚህ በተጨማሪ ጭንቅላታችን ጡንቻ እንዳለው ይታወቃል። ያን ጡንቻ ደግሞ በየጊዜው ማዳበርም ይጠይቃል። እነዚህን ነገሮች በተገቢው መልኩ ለማስኬድ እንግዲህ የመጀመሪያውን ልንገራችሁ። አንዲት ጭንቅላቷ ጠንካራ የምትባል ሴት ያላትን ባህሪ የመጀመሪያው ማመስገን ትችላለች፣ ወይም ደግሞ ማመስገንን የተለማመደች፣ በየቀኑ የምታመሰግን፣ በየሰዓቱም ሊሆን ይችላል የምታመሰግን ነች። ማንን ነው የምታመሰግነው? ፈጣሪዋን፣ ልክ እንደየ እምነቷ ማለት ነው። እና ሁላችንም እስቲ እንመልከት። በዚህ ዓለም ላይ ሁላችንም ሀብታሙም፣ ድሃውም፣ ጤና ያጣውም ያላጣውም፣ ትንሽ ነገርም ያለው ትንሽ ነገር የሌለውም፣ የተማረውም ያልተማረውም፣ ሴቱም ወንዱም ሁላችንም እናማራለን። ነገር ግን የህይወት ትልቁ አካል ወይም ደግሞ ጭንቅላታችን ትልቅ ጠንካራ መሆኑን የምንመለከትበት ማመስገን ስንችል ነው። ማመስገንን መለማመድ መቻል አለብን። ያለሽን ነገሮች እስቲ ቁጠሪያቸው። ምናልባት ትልቁ ነገር ጤና አለሽ፣ ሰርተሽ መግባት ትችያለሽ። ያንን ነገር ደግሞ ያጡ ብር ቢኖራቸውም ያንን ነገር ማሟላት የከበዳቸው ሰዎች ደግሞ እንዳሉ እናውቃለን። Even ድሃም ሆኖ ደግሞ ጤናም የጎደላቸው ሰዎች እንዳሉ እናውቃለን። እና እኛ ብዙ ነገሮች አለን ብንቆጥራቸው ካጣነው ነገር ይልቅ ያገኘነው ነገር ይበዛል። እና ማመስገን በተለይ ሙዳችንን ለማስተካከል ጸባያችንን በጣም አሪፍ ለማድረግ ይመቻል። እና ይሄንን ያላት ሴት ጭንቅላቷ ጠንካራ ነች። ሁለተኛ ኃይል ቆጣቢነት ነው። ኃይሏን የምትቆጥብ ማለት ነው። ምናልባት በአጠገብሽ የሚገኙት የስራ ባልደረቦችሽ፣ ቤተሰቦችሽ ይሆናል፣ ስራ ቦታ ያሉት ሰዎች በሙላ negative ሊሆኑ ይችላሉ፣ መጥፎ ሰዎች። ነገር ግን እነዛ ሰዎች በአንቺ ላይ ምንም አይነት ኃይል ተጽዕኖ እንዳይኖራቸው ካደረግሽ አንቺ ጭንቅላትሽ ጠንካራ ሴት ነሽ ማለት እንችላለን። ከዚህ በተጨማሪ ወደ ኋላ ስለቀረሽ ሌሎች ላይ የማታመካኝ፣ እኔ እኮ ዛሬ ላይ እንደዚህ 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 ሆንኩት የወደቁት ወደ ኋላ የቀረሁት በጓደኞቼ ነው፣ በቤተሰቦቼ ነው፣ በሀገሪቷ ነው ምናምን ማቲ ከሆነ ጠንካራ ሴት ነች። ሶስተኛ ምልክት ፈተናዎችን ይቀበላሉ። ጭንቅላታቸው ጠንካራ የሆኑ ሴቶች ማለት ነው። የሰው ልጅ በምድር ላይ ሲኖር ያው ወደ ፈተና አታስገባኝ ነው እንጂ ፈተና አለበት እና እነዛን ፈተናዎችን ደግሞ ለእድገት፣ ለመቀየር፣ ለእድል የምትጠቀም ሴት ጭንቅላቷ አሪፍ ነው። ነገር ግን ፈተናዎች ሲያጋጥሟት በጣም የምታለቅስ፣ የምትበረከረክ፣ ወደኋላ የምታፈገፍግ ከሆነች በተቃራኒው ጭንቅላቷ ጠንካራ አይደለም ማለት ነው። ፈተናዎችን ስታልፊ በተለይ በራስ የመተማመንሽ ነገር ይጨምራል። ችግርን ባለፍሽ ቁጥር ሌላ ችግር ቢመጣም እንዴ ከዚህ ፊት እኮ እንደዚህ አይነት ችግር አሳልፌ ነበር ይህንን እፈታዋለሁ ብለሽ ነው የምታስቢው። አራተኛ ምልክት መቆጣጠር የምትችይው ነገር ላይ ትኩረት አድርጊ። ጭንቅላትሽ ጠንካራ እንዲሆን ከፈለግሽ የሰው ልጅ መቆጣጠር የሚችለው ነገር አለ፣ የማይችለው ነገር አለ። ለምሳሌ በረዶና ውሽንፍርን መቆጣጠር አትችይም። የፀሐይ ብርሃንን ሙቀቱን መቆጣጠር አትችይም። ነገር ግን ያንን መቆጣጠር ስለማትችይው ነገር ከማማረር ይልቅ ከመጨነቅ ይልቅ እሱ ልትቋቋሚበት የምትችይውን ነገሮች በሙላ መስራት ነው። በረዶን ከማማረር አሪፍ ቤት መስራት። አምስተኛ ምልክት ጤናማ ወሰን ይኑርሽ፣ ጭንቅላትሽ ጠንካራ እንዲሆን ከፈለግሽ ማለት ነው። ሌሎች ባይመቻቸውም no በይ። ለምሳሌ እንጠጣ ቢሉሽ ባይመችሽም አልጠጣም ማለት አለብሽ። ወይም እነሱ ባይመቻቸውም አልጠጣም ነው ማለት ያለብሽ። እንደዚህ እንደዚህ ቢሉሽ፣ ገንዘብ ቢጠይቁሽ፣ አልባሌ ነገር ቢጠይቁሽ no ማለት መቻል አለብሽ። ያቺ ሴት no የምትለው የሚመጣውንም ነገር ለመቀበል ነው እና ጠንካራ ጭንቅላት ያላት ሴት እንደዛ ነው የምታደርገው። ጤናማ አካላዊና ስሜታዊ ድንበርም ደግሞ ይኑርሽ የሚለው ነገር ትልቁ አስተሳሰብ ነው። ለምሳሌ አንዳንድ እህቶቻችን ከወንድ ጋር እየተቃቀፋችሁ ትሄዳላችሁ፣ ሰውነታችሁን በጣም አጋልጣችሁ ትሄዳላችሁ። በጣም ከመስመር ያለፈ ነገር ታደርጋላችሁ። ለምሳሌ ከወንድ ጋር እየተሻሸሽ ወይም እየተነካካሽ ያ ወንድ ምን ሊያስብ ይችላል ብለሽ መረዳት መቻል አለብሽ። ምናልባት አንቺ ከንጹህነት ያን ልታደርጊ ትችላለሽ። ነገር ግን ጤናማ የሆነ አካላዊ ቅርበት ያስፈልጋል። የኛ ሀገር ባህል ከሌሎች ሀገር ይለያል። ከዚህ በተጨማሪ ስሜታዊ ድንበርም ደግሞ ያስፈልጋል። ስሜታዊ ድንበር ማለት በሰዎች ነገር አለመግባት፣ በማያገባን ነገር ጥልቅ አለማለት፣ ይሄ ጠንካራን ይጠይቃል። ምናልባት ተናገሪ ተናገሪ ብሎ ወኔ ሊይዝሽ ይችላል። ነገር ግን በማያገባሽ ነገር ገብተሽ ችግር ውስጥ መግባት ትክክል አይደለም። ስድስተኛ የተሰላ risk የምትወስጂ ከሆነ፣ የተሰላ ማለት ምንድን ነው? ዝም ብለን በምኞት በህልም ነገሮች ብቻ መፈጸም ሳይሆን logic ና እውነት ማለት መሬት ላይ ያለውን እውነታ ተመልክተን risk መውሰድ መቻል አለብን። ለምሳሌ አንድ ሰው በእግር ከዚህ አረብ ሀገር እሄዳለሁ ብሎ ሲያስብ ሊደርስ ይችላል። ነገር ግን የጤናውን ሁኔታ፣ አሁን ያለው ፖለቲካውን ሁኔታ ሁላ ቅድመ ሁኔታ ውስጥ ማስገባት መቻል አለበት እንጂ በስሜት ብቻ መሀል ላይ የሚያጋጥመውን ችግር ረስቶ እደርሳለሁ ብሎ ቢነሳ ላይደርስ የሚችልበት እድልም ሊኖር ይችላል። ከዚህ በተጨማሪ የምቾት ክልልን መውጣት ያስፈልጋል። ብዙዎቻችን ለምንድን ነው የማንለወጠው? እዛው ምቾት ክልል ውስጥ ስለምንቆይ ነው። ከዚህ መስሪያ ቤት ብወጣ እራባለሁ፣ እቸገራለሁ ብለን የምናስብ ከሆነ አንቀየርም። እድል መፈለግም ደግሞ ያስፈልጋል። ብዙ ነገሮች በእኛ ህይወት ውስጥ እንዲመጡ በእግራችን ስር ያሉ ከኛ ውጭ የሆኑትን እድሎች ሁላ ማፈላለግ ይጠይቃል ማለት ነው እና ጠንካራ ሴቶች ይህን ያደርጋሉ። ሰባተኛ የጠንካራ ሴት ምልክት ከድሮ ታሪኳ ጋር ሰላም የምትፈጥር፣ በድሮ ታሪክ የማታማርር፣ ምናልባት ፍቅረኛ ኖሯት ነበረ፣ ፍቅረኛዋ ከድቷት ቢሆን ከዳኝ ብላ ዛሬ ላይ ራሷን የማትጥል፣ ሰውነቷ የማይወድቅ፣ ስራዋን የማታቋርጥ ከሆነች ጠንካራ ሴት ነች። በቁዘማና በጸጸት አለመኖር ማለት ነው። ያለፈ ነገር አልፏል። ዛሬ መጠቀም እንችላለን። ዛሬ ላይ ግን ሆነን የነገ ህይወታችንን መገንባት እንችላለን ማለት ነው። ሰባተኛው የጠንካራ ሴት ምልክት ወይም ጭንቅላቷ ጠንካራ ሴት ከስህተቷ መማር የምትችል ስትሆን ነው። ብዙዎቻችን ራሳችንን beat እናደርጋለን ወይም ደግሞ ራሳችንን እናሰቃያለን፣ እንገርፋለን ስህተት ከሰራን በኋላ ማለት ነው። በእርግጥ መጸጸትና ወደዛ ነገር ላለመመለስ መቁረጥ አንድ ነገር ሆኖ እያለ ነገር ግን ወደፊት ከመሄድ ይልቅ ወይም ወደፊት ትኩረት ከማድረግ ይልቅ በደረሰው ጥፋት ላይ ትኩረት አድርገን ራሳችንን ማሰቃየት የለብንም። ሰው ስለሆነ ልንሳሳት እንችላለን። ስለዚህ ወደፊት በውጤታማነት መጓዝ ያስፈልጋል። ዘጠነኛ ጭንቅላቷ ጠንካራ የሆነ ሴት ባህሪ የራሷ የስኬት ትርጉም መፍጠር የምትችል ወይም የራሷ የስኬት ትርጉም ያላት ሴት። ሌሎች በሌላ መንገድ ሄደው ሊሳካላቸው ይችላል። ነገር ግን አንቺ በራስሽ መንገድ፣ በራስሽ አስተሳሰብ ከራስሽ ጋር ተማክረሽ የምትሄጅበት የስኬት መንገድ ያ ውጤታማ ነው። አንድ ሰው ነግዶ ስላተረፈ በዛ መንገድ ውስጥ ገብተሽ እኔም ነግጄ ያተርፋለሁ ማለት ሳይሆን አንቺ የሚመችሽን፣ የሚያስደስትሽን፣ የሚሳካልሽን መንገድ መፍጠር ጠንካራ ያደርግሻል ወይም ጭንቅላትሽ ጠንካራ ነው። 10ኛ ውድቀትን የእድገት መነሻ የምታደርግ ሴትም ጭንቅላቷ ጠንካራ ነው። ይሄ በእንግሊዝኛ connecting the dots ይባላል። ብዙዎቻችን በህይወታችን በጣም ብዙ ውድቀት አጋጥሞ ሊሆን ይችላል። ለምሳሌ ሰው ሊሞትብን ይችላል። እናት አባት ቢሞትብን እናትና አባቴ ሞተዋል ብለሽ ወደ ጎዳና መውጣት ሳይሆን ከዛ በኋላ ያን እድል ተጠቅመሽ የራስሽን ምግብ ማብሰል፣ የራስሽን ገቢም ፈልገሽ ትምህርትሽን ለመማር መሞከር፣ እነዚህ dot ኦች ወይም ደግሞ ትዳር ከያዝሽ በኋላ ብትፋች እንኳን፣ መፋታት ጥሩ ነው እያልኩ ሳይሆን፣ ብትፋች እንኳን ከዛ በኋላ አዲስ ህይወት መፍጠር የምትችይ ከሆነ መፋታቱ አንቺ ላይ ተጽዕኖ እንዳያሳድር ማድረግ ጭንቅላትሽ ጠንካራ እንደሆነ ያሳያል። 11ኛ ምልክት ደግሞ የራስሽ ጊዜ ይኑርሽ ወይም ደግሞ የራስሽ ጊዜ ያላት ሴት ጠንካራ ነች። ከራስሽ ጋር ማውራት ያስፈልጋል። ለምሳሌ ለውሳኔ ለምትመርጫቸው ነገሮች ራስሽን ማማከር፣ ፈጣሪሽን ማማከር፣ ጸሎት በጣም ወሳኝ ነገር ነው። በነገራችን ላይ ከፈጣሪ ጋር መነጋገር ያስፈልጋል። ብዙዎቻችን እንደዚህ እናደርጋለን። ቤት እሰራለሁ፣ እዚህ ቦታ እሄዳለሁ ብለን እንናገራለን እንጂ ፈጣሪ ከፈቀደ ቤት እሰራለሁ፣ ፈጣሪ ከፈቀደ ስራ ይዛለሁ፣ ፈጣሪ ከፈቀደ እመለሳለሁ፣ እሄዳለሁ አንልም። ስለዚህ በራሳችን ህይወት ውስጥ ለሚመጡ ነገሮች በሙላ ፈጣሪን አስፈቅደን በተለይም ደግሞ የራሳችን ጊዜ በመውሰድ ከፈጣሪ ጋር መነጋገር እጅግ በጣም አስፈላጊ ነገር ነው። 12ኛ ምልክት ለራስሽ ሕይወት ሙሉ ኃላፊነት መውሰድ የምትችይ ከሆነ ጭንቅላትሽ ጠንካራ ነው። ለራስሽ እድል መፍጠር የምትችይ ከሆነ፣ በቤተሰብ ላይ የማትመሰረቺ፣ በተለይ ከ18 ዓመት በላይ ከሆንሽ፣ በፍቅረኛሽ በባልሽ ላይ የማትመሰረቺ፣ እሱ የሆነ ነገር እንዲያደርግልሽ የማትጠብቂ ከሆነ በእርግጥም አንቺ ጭንቅላትሽ ጠንካራ ነው ማለት ነው። 13ኛ ትዕግስት። ትልቁ የሰው ልጅ ነገር ትዕግስት ነው። የሰው ልጅ ሀሳብ፣ ዓላማ በአንድ አይሳካም። በጣም ትዕግስት ይጠይቃል። ለምሳሌ በውጭ የምትገኙ እህቶቻችን መታገስ ይጠበቅባችኋል። ለ6 ዓመት ለ7 ዓመት የሄዳችሁበትን ዓላማ እስክታሳኩ ድረስ ወደ ሌላ ነገር ውስጥ ሳትገቡ ቢያምራችሁም፣ ሰው ሀገር ብቸኝነት ቢሰማችሁም፣ ብዙ የመከዳት የመገፋት ስሜት ቢደርስባችሁም ትዕግስት አድርጋችሁ ሀሳባችሁ እስኪሳካ ድረስ ብትቆዩና ብትመለሱ በጣም ስኬታማ ትሆናላችሁ። ትዕግስት የሌለው ሰው ግን አቋርጦ ሊመጣ ይችላል፣ ወይም ደግሞ ራሱን አላስፈላጊ ነገር ውስጥ አስገብቶ ውስጡን ለማሳካት ሲል አላስፈላጊ ወጪ ውስጥ የሚገባ ሰው አለ እና ይሄ ትክክል አይደለም። ጠንካራ ከሆነ ትዕግስት ያስፈልጋል እስከ መጨረሻው። 14ተኛ ጤናማ ያልሆነ እምነትን ማሻሻል ያስፈልጋል። ብዙዎቻችን ብዙ እንግዲህ ሱስ አለብን። አንዳንዶቻችን የወሬ ሱስ፣ የሐሜት፣ ሌላም ሱስ ሊኖርብን ይችላል። ስለዚህ ጭንቅላታችን ጠንካራ እንዲሆን ከፈለግን ከእንደዚህ አይነት ነገሮች ውስጥ መውጣት መቻል አለብን። በነገራችን ላይ ስለ ጭንቅላት አንድ ነገር ልንገራችሁ። ጭንቅላት የኛ ትልቁ ምርጡ ሀብታችን ነው። ትልቁ ክፉ ጠላታችንም ነው። ጭንቅላታችን ከተጠቀምንበት ሀብት ሊሆን ይችላል፣ ካልተጠቀምንበት ደግሞ ጠላታችንም ይሆናል። ለምሳሌ ክፍት ጭንቅላት ወይም ደግሞ ባዶ ጭንቅላት ሴጣን ይገባበታል ይባላል። ስለዚህ አይምሯችንን ማሰራት፣ ለአይምሯችን ጥሩ ጥሩ ምግቦች መስጠት በጣም አስፈላጊ ነገር ነው። 15ኛ ጭንቅላቷ ጠንካራ የሆነች ሴት የጭንቅላት ኃይልን በአግባቡ መጠቀም የምትችል ነች። ለምሳሌ ጊዜያችንን እንዴት ነው የምንጠቀመው? ኃይላችንን እንዴት ነው የምናባክነው የሚለው ላይ በጣም ጥንቃቄ ያስፈልጋል። ብዙዎቻችን በማይመለከተን በሰዎች ኑሮ ውስጥ ገብተን ስንዘባርቅ እንውላለን። ነገር ግን ለእኛ የሚጠቅመን ነገር ምንድነው? ውጤታማ የሚያደርግ ህይወታችንን በሚቀይረው ነገር ላይ ነው ጉልበታችንንም ጊዜያችንን ማባከን። ስለዚህ ጭንቅላቷ ጠንካራ የሆነች ሴት ኃይሏን በአግባቡ ትጠቀማለች ማለት ነው። 16ኛ በጎ ነገር ማየት መለማመድም ጭንቅላታችን ጠንካራ እንዲሆን ያደርጋል። ብዙዎቻችን የሚታየን ወይም ደግሞ የምንመለከተው በጎን ነገር ሳይሆን መጥፎ መጥፎን ነገር ነው። ስለዚህ በህይወታችን ላሉት ነገሮች በሙላ በጎን ነገር ማየት። 17ኛ ምቾት ማጣትን ደግሞ መታገስ ያስፈልጋል። ምናልባት አንድ ቤት ውስጥ ተሰግቶብሽ ለብዙ ዓመት ልትቆይ ትችያለሽ። በስራ ብዛት እግርሽ እጅሽ ሊዝል ይችላል። ናፍቆት ይችላል። አመት በዓል ወይም በዓል ሀገር ቤት ላታከብሪ ትችያለሽ። ከልጆችሽ ጋር ከፍቅረኛሽ ጋር ላትገኝ ትችያለሽ። እነዚህ ምቾት ማጣትን ያሳያሉ እና እነዚህን ትናንሽ የሚመስሉ ግን ትላልቅ ህመሞችንም መቋቋም ያስፈልጋል ማለት ነው። ባይመችሽም ይሄን ነገር ተቀብለሽ ወደፊት መቀጠልም ጠንካራ ያደርግሻል ማለት ነው። መጨረሻ ላይ ደግሞ እውነተኛ መሆን እጅግ በጣም አስፈላጊ ነው። በተለይ ለእምነታችን ቅድሚያ ለምንሰጠው ነገር፣ ዛሬ ላይ ቅድሚያ የምንሰጠው ነገር ምንድን ነው? የተሰደድነው ለምንድን ነው? በህይወታችን ብዙ ነገሮችን የምናደርገው ለምንድን ነው? ለሃይማኖታችን ነው? ለህይወታችን ነው? ለልጆቻችን ነው? ለቤተሰቦቻችን ነው ብለን በደንብ ማሰብ እና በእምነታችን ላይ ደግሞ ጠንካራ ሆነን ማስኬድ በጣም አስፈላጊ ነው የሚል ሀሳብ አለኝ። እስቲ በዚህ ላይ ሀሳብና አስተያየታችሁን ለግሱን። ስላዳመጣችሁ እናመሰግናለን። በሌላ ደግሞ ሀሳብ እንገናኛለን። ሌሎች ደግሞ ለእናንተ ይጠቅማሉ ብለን የምናስባቸው ቪዲዮ ተሰርተዋል። እነሱን እንድትመለከቱ በአክብሮት እንጠይቃለን። Thank you.